በኢትዮጵያ የነዳጅና የተፈጥሮ ጋዝ ፍለጋ ልማት ከተጀመረ ከ70 ዓመት በላይ አስቆጥሯል። በዚህ መሰረት ባለፉት ዓመታት የተገኘውን ምልክት ግኝትና ሀብት ለመለየት በርካታ ስራዎች ሲሰሩ ቆይቷል። በሀገሪቱ ያለውን የነዳጅና ተፈጥሮ ጋዝ ተጠቃሚነት ለመጨመር የማዕድንና ነዳጅ ሚኒስቴር የነዳጅ ሀብትን በማልማት ለሀገር ጠቀሜታ እንዲውል የተለያዩ ኩባንያዎችን በማሰማራት እየሰራም ነው።
Currently ወደ ሶስት ኩባንያዎች አሉ ፍለጋውን እየሰሩ ያሉ። ከነዚህ ውስጥ ካሉት ኩባንያዎች ውስጥ ወደ ልማት ደረጃ የደረሱ ስራዎችን እየሰሩ ያሉ፣ ሌሎች ደግሞ የፍለጋ ስራውን እያከናወኑ የሚገኙ ኩባንያዎች ናቸው ያሉት። ይህንኑ ደግሞ አሁን ያሉ ኩባንያዎች ለምቶ ለሀገራችን ጥቅም እንዲውል እየተሰራበት ያለ ደረጃ ነው ያለው። ይህንን ታሳቢ በማድረግ ያው አንዱ የተለያዩ ስራዎች ከሚሰሩ ውስጥ የተገኘውን ሀብት ለሀገራችን ጠቀሜታ እንዲውል እየተደረገ ያለበት ሁኔታ ነው ያለው።
ለዓመታት የተሰራው የነዳጅ ፍለጋና ልማት ስራ ስድስት ቦታዎች እንዲለዩ አስችሏል። ከተለዩት ቦታዎች በሶስቱ 71 ጉድጓዶች የተቆፈሩ ሲሆን በሁለቱ ቦታዎች ላይም በልዩነት እየተሰራ ነው።
ስድስት basin ኦች አሉ የ oil and gas ይገኙባቸዋል ተብለው የተገመቱ ስድስት basin ኦች አሉ። ከነዚህ ስድስት basin ኦች ውስጥ በብዛት focus የተደረገው ሁለቱ ላይ ነው። ኦጋዴን basin ያው እንደሚታወቀው እና South Rift Basin ሌላኛው ነው። እንዲሁም ጋምቤላ Basin ከዚህ በፊት የነዳጅ ክምችት አለበት አለበት ብቻ ሳይሆን ጥናቶቹም የሚያሳዩት ማለት ነው። ከዛ በተረፈ አባይ Basin አለ፣ መቀሌ Basin አለ፣ መተማ Basin አለ። እነዚህ ውስጥም ስራዎች ተሰርተዋል እና የይበልጥ ደግሞ more ጥናቶች ቢደረጉ ይገኛሉ ተብለው ይታሰባሉ።
እነዚህ ሶስቱ ያልኳቸው አንደኛው ፖሊጂሲኤል የሚባል ኩባንያ ነው። ከመስሪያ ቤታችን ጋር አራት ስምምነቶች አሉት አሁን። ከዚህ ውስጥ አንዱ የልማት ነው። ሌላው የኒው ኤጅ ኢትዮጵያ የሚባል በኦጋዴን block 8 የሚባል ቦታ ላይ ነው። ይህንን figure ኡን ልሰጣችሁ እችላለሁ። ሌላው ደግሞ ጋዝፕሮም ባንክ የሚባል ኩባንያ አፋር ክልል አካባቢ እየሰራ ያለ ኩባንያ ነው። አንዱ ሊለማ የተዘጋጀ ስፍራ ነው። ሌሎቹ ግን የፍለጋ ስራዎች የሚከናወንባቸው ቦታዎች ናቸው። ለምሳሌ ፖሊጂሴል ካሉት አራት ስምምነቶች ውስጥ ሶስቱ ስምምነቶች ፍለጋ የሚካሄድባቸው ቦታዎች ናቸው። ኒው ኤጅም የፍለጋ ስራውን እያከናወነ ያለበት ቦታ ነው። እንደገና ደግሞ ጋዝፕሮምም የፍለጋ ስራ እያከናወነ ያለበት ቦታ ላይ ነው ያለው ማለት ነው። ነዳጅ አንደኛው ኤክስፖርት በማድረግ፣ ሁለተኛ ደግሞ ለሀገር ውስጥ ለማዳበሪያ እንዲውሉ ተደርገው እንዲውሉ ታስበው እየተሰሩ ያሉ ስራዎች ናቸው።
ለማዳበሪያና ለነዳጅ የሚወጣውን የውጭ ምንዛሬ በመቀነስና በሀገር ውስጥ ሀብት ለመተካት እየሰራ የሚገኘው ሚኒስቴር መስሪያ ቤቱ በነዳጅ ተፈጥሮ ጋዝ ፍለጋ ልማት ላይ ለተሰማሩ ኩባንያዎች የተለያየ ድጋፍና ክትትልም ያደርጋል።
የተገኙ የተፈጥሮ ጋዝ እና ሌሎች ነዳጆችን ለማምረት እንደ ተቋም ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እያደረገላቸው ይገኛል ኩባንያዎቹ። ከነዚህ ውስጥ አንዱ በስምምነታቸው መሰረት እየሄዱ መሆናቸውን አስፈላጊውን ቁጥጥር እያደረገባቸው ይገኛሉ። እነዚህ በአቅማቸው መስራት የሚችሉትን ወደ ስራ ገብቶ እንዲሰሩ እየደገፈ ይገኛል። ነገር ግን ወደ ስራ መግባት ያልቻሉትን ደግሞ አስፈላጊውን የሆነውን የሕግ ተከትለው እንዲሰሩ ወይም ደግሞ የሚወሰደውን እርምጃ ለመውሰድ በዝግጅት ላይ ይገኛል።
ከዚህ በፊት ብዙ የተለያዩ company ዎች ወደ ኢትዮጵያ መጥተው ነበረ። ያው የመንግስትም ፍላጎት ኢትዮጵያ ያላትን የነዳጅ ክምችት እንድትጠቀም ስለሆነ ብዙ የተለያዩ company ዎች እድሉን አግኝተው ገብተው ያውቃሉ ወደ ኢትዮጵያ። ትልቅም ትንሽም የሆኑ በብዛት በደላላም የሚገቡ company ዎች አሉ እና ያው ከአቅማቸውም አንጻር በቂ አቅም ከሌላቸው ያው ወደ ልማት ሳይገቡ የሚወጡበት ብዙ አጋጣሚ ነበረ ከዚህ በፊት። አሁንም ያሉትም company ዎች እንደዚሁ የተቸገሩበት ሁኔታ አለ ለማልማት። ስለዚህ ወይ ወደ ልማት እንዲገቡ እንዲቀጥሉ እኛ ድጋፍ ልናደርግላቸው በምንችለው በኩል በሙሉ እናደርግላቸዋለን። ግን አሁን ወደፊት ግን የምናደርገው አንደኛ ነገር financially capable መሆናቸው፣ financially ብቻ ደግሞም ሳይሆን ከዚህ በፊት ሰርተው የሚያውቁ፣ የታወቁ፣ በሀገርም አንጻር በኢንዱስትሪውም በ oil and gas ኢንዱስትሪውም የታወቁ company ዎች እንዲገቡ ለማድረግ ነው እየሰራን ያለነው።
በነዳጅና ተፈጥሮ ጋዝ ዘርፍ የነበረው የእውቀት ውስንነት፣ የነዳጅ ፍለጋውን ለማካሄድ የሚወስደው ከፍተኛ ወጪና መሰል ችግሮች ሀገሪቱ ከዘርፉ ልታገኝ የሚገባውን ተጠቃሚነት አዘግይቶት ቆይቷል። እኚህን ችግሮች ለመቅረፍ የሰው ኃይል ልማት ላይ በዋናነት እየሰራ የሚገኘው የማዕድንና ነዳጅ ሚኒስቴር ዘርፉ በእውቀት የተደገፈ እንዲሆን እያስቻለም ነው።
የነበረው የመንግስታት መለዋወጥ፣ ማለት የመንግስት ለውጥ ሲያደርግ እና የፖሊሲዎች ለውጥ ይኖራሉ። ስለዚህ የነበሩት ኩባንያዎች የመቀጠል አዝማሚያ አይታይባቸውም ከነበረውን ታሪክ ስናነሳ ማለት ነው። ስለዚህ አንዱ problem እሱ ነበረ ወይም ችግር። ከዚህ ጋር ደግሞ ራሱ ሚኒስቴር መስሪያ ቤት ውስጥ ያለው የሰው ኃይል ይሄንን የመምራት ብቃቱ አንዱ እንደ ችግር የሚታይ ነው። ይሄንን ችግር ደግሞ አሁን ለመቅረፍ እንደ ተቋም ሚኒስቴር መስሪያ ቤቱ እየሰራ ያለው ከአዲስ አበባ ዩኒቨርሲቲ ጋር በመሆን ብቁ የሆኑ ባለሙያዎችን ለማፍራት እየሰራበት የሚገኝበት ሁኔታ ነው ያለው።
በሰራተኛም ዙሪያ በእውቀትም ዙሪያ capable አልነበረም ይሄ ቢሮ እና በሀገር ደረጃም። እና አሁን እየሰራን ያለነው እንግዲህ ያንን ለማጠንከር ከዩኒቨርሲቲዎቹ ጋር፣ ከውጭም ደግሞ በዚህ እውቀት ያላቸውን ሰራተኞችን በ volunteer በኩል በማምጣት፣ እኔም አንዷ volunteer ነኝ በዛ መልኩ የመጣሁት ማለት ነው። በዚህ ስራ ላይ ኢትዮጵያን ለማገዝ እና ያንን እያደረግን ነው ያለነው። እና ከዚህ በኋላ ለሚሰሩት ስራዎች በእውቀት እንዲሰሩ፣ አሁን እኛ ራሱ እኔ ራሱ ወደዚህ ከመጣሁኝ የተረዳነው ነገር ምንድን ነው? ብዙ ነገሮች ድብቅ ነበሩ። ለምሳሌ ያለን የ natural gas ክምችት በሚዲያ ከተነገረው የተለየ መሆኑን፣ እንዲሁም ደግሞ የነዳጅ ክምቻችን ብዙ መሆኑን ተረድተናል ማለት ነው። ይህ አሁን ተገልጾ አልነበረም ከዚህ በፊት። አሁን ግን እኛ ከመጣን እና data ዎችንም ስናሰባስብ የተደረገውንም ጥናቶች ስናይ የተረዳነው ይሄንን ነው።
ኢትዮጵያ በነዳጅና ተፈጥሮ ጋዝ ፍለጋና ልማት ብዙ ሰንቃለች። ሚኒስቴር መስሪያ ቤቱም በዘርፉ ለሚሰማሩ ኩባንያዎች ድጋፍ በማድረግ ተጠቃሚነትን ለመጨመር እየሰራም ነው።
ምንም ጥርጥር የለውም። በሚቀጥሉት 3 ዓመት፣ 4 እስከ 5 ዓመታት ይሄ የተገኘው የተፈጥሮ ጋዝም ይሁን ነዳጅ የሀገራችንን የውጭ ምንዛሪ በመቀነስ ወይም በመተካት የሀገራችንን ሀብት ለሀገራችን እንጠቀማለን የሚል አቋም ይዞ እየሰራበት ነው ያለው።
በጣም ትልቅ ተስፋ አላት። አሁን እኔ እንኳን ወደዚህ ቢሮ ከመጣሁኝ ስራ ከጀመረን ጊዜ ጀምሮ ከምናውቀው በላይ ማለት ብዙ ጥናቶች ተደርገዋል። ደግሞም ስላለም ነው ብዙ company ዎች ሲመጡና ሲወጡ ሲገቡ የነበረው ማለት ነው። እና ግን አሁን እኛ በተሻለ አሰራር ብንሰራ እውነተኛ experienced የሆኑ አቅም ያላቸው company ዎች አምጥተን በስራው ላይ አሰማርተን ለኢትዮጵያ በሚቀጥሉት ከ3 እስከ 4 ዓመት ውስጥ ምርት እናዘጋጃለን ብዬ ተስፋ ብቻ የለም እምነቴም ነው፣ ደግሞም ይሆናል።